አረብኛ ፊደላት እነዚህን ይመስላሉ። እንዴት እንለያቸዋለን ቅርጻቸውን ካልን ያው ቅርጻቸው ተመሳሳይ አሉ። ለምሳሌ ባ፣ ታ፣ ታ ተመሳሳይ ቅርጽ ነው ያላቸው። ከዛ ውስጥ ደግሞ ከነዚህ ከ28ቱ ፊደላቶች ውስጥ ደግሞ በነጥብ የምንለያቸው አሉ። ለምሳሌ አንድ ነጥብ ያለው አለ like ባ፣ ሁለት ነጥብ ያላቸው አሉ like ታ፣ ያ፣ ቃፍ። እነዚህ ሁለት ነጥብ ነው ያላቸው። ሶስት ነጥብ ያላቸው አሉ like ከኋላም እንደምትይን ታ እና ሺን። ምንም ነጥብ የሌላቸው አሉ like ሀ፣ ዋው፣ ሚም፣ ላም፣ ካፍ፣ አይን፣ ጣ፣ ሷድ፣ ሲን፣ ራ፣ ዳል፣ ሓ እንደዚሁም አሊፍ ምንም ነጥብ የላቸውም። ሌላው መርሳት የሌለብን አረብኛ ፊደላቶች ላይ ድምጸታቸው ተመሳሳይ የሚመስሉ ነገር ግን የተለያዩ አሉ። ከነዛ ውስጥ ለምሳሌ ሲን፣ ሲን ይሄ አማርኛው ሰሱሳ ሶ ምንለው ነው። ሳ፣ ሳ ልክ ይሄ በእንግሊዘኛው that እንደምንለው ምላሳችን ወደፊት ወደ ጥርሳችን ወጣ አድርገን የምንላት ፊደል ነች። ሳ፣ ሳ። ለምሳሌ ثور ስንል፣ ثور ስንል በሬ ማለት ነው። ثور በሳ ነው የሚጻፈው። ስለዚህ ይሄ ከሲን ጋር መመሳሰል ስለሌለበት ነው። سرير ለምሳሌ አልጋ፣ سرير አማርኛው ሰን ነው የምንጠቀመው። ሌላኛው ሀ እና ኻ። ሀ በጣም ልስልስ ብላ የምትወጣ ናት። ኻ ደግሞ ጉሮሮ ላይ ሻክሮ የሚወጣ ነው። ሌላኛው ሀ ስንል ደግሞ ከደረታችን ጀምሮ የሚወጣ ነው። ስለዚህ እነዚህንም እንደዚሁ ልዩነታቸውን መለየት መቻል አለብን። ምሳሌ هرة ስንል በሀ ነው፣ ከደረት በሚወጣው ነው። حار ስንል ደግሞ ሞቃት ማለት ነው። ለስለስ ያለችው ሀ ናት። ሌላኛው ደግሞ خبز ስንል ዳቦ፣ خبز ስንል ኻ ወፍራሙ ይሄ ሰርስሮ የሚወጣው ጉሮሮ እሱ ነው። ሌላኛው መርሳት የሌለብን ዛይ እና ዛል ነው። ዛይ አማርኛው ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ ማለት ነው ዛይ። ዛል ግን ትለያለች። ዛል ለምሳሌ ذئب ስንል ምላሳችን ወደ ጥርሳችን አካባቢ በሁለቱ ጥርሳችን መሀል ስናረጋት ነው። እንደዚሁም ለምሳሌ ቀጭኔ زرافة ይባላል። زرافة ልክ የአማርኛውን ዘ ነው የምንጠቀመው። ሌላው አናባቢዎችን አይተናል። በአረብኛ ያው ሁሉም ፊደላት ተነባቢዎች ናቸው። አናባቢዎችን አይተናል። እነዚህ አናባቢዎች ያው letter ኦች አይደሉም። ልክ እንደ English language letters A I O U እንደሚባሉት vowels እንደዛ letter ኦች አይደሉም። እነዚህ ምልክቶች ናቸው። ከላይ ሰረዝ ከታች ሰረዝ መሆን፣ የዶማ ቅርጽ፣ የሸዳ ምልክት፣ የሰ ምልክት፣ የአማርኛዋ ሸዳ ማለት ነው። እንደዚሁም ተንዊን ሲሆኑ ሁለት ዶማ፣ ሁለት ከስራ፣ ሁለት ፈትሃ ሲሆኑ እነዚህ የሚያመጧቸው የራሳቸው ድምጸት አለ። ስለዚህ ሌሎች ከዚህ በፊት የተለቀቁ ቪዲዮዎችን ደግሞ description ኑ ላይ check በማድረግ ማየት የምትችሉ ይሆናል። በቀጣይ አረብኛን ቋንቋ እንዴት አገጣጥመን እንጽፋለን? ከባድ part ሊመስላችሁ ይችላል። ቀላል ነው፣ practice ነው የሚፈልገው። እሱን እናያለን በምሳሌዎች። እስከዛ ድረስ መልካም ሳምንት ይሁንላችሁ እያልን አሰላሙ አለይኩም፣ ማሰላማ።